ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ ከፍቅር ጋር የተያያዘ ወይም ደግሞ ከ relationship ጋር የተያያዘ መረጃ ሳይሆን ወደ እናንተ የምናደርሳችሁ፣ በተለይም ደግሞ ከስኬት ጋር በተያያዘ ለእናንተ ይጠቅማሉ ብለን ያሰብናቸውን መረጃ ወደ እናንተ እናደርሳችኋለን። በዚህ ቆይታ እንግዲህ እናንተም ሀሳብና አስተያየታችሁን እንድትሰጡን አበክረን እንጠይቃችኋለን። የዚህ ቪዲዮ ዋና ዓላማ ሁላችንም ያው በስኬትን በተመለከተ እንዲሳካልን እንፈልጋለን። ነገር ግን የተሳካላቸውን እህቶች፣ በተለይም ደግሞ በዓለም አቀፍ ደረጃ ታዋቂ የሆኑና ተሳክቶላቸውም ዓለምን ያስደመሙ ሁለት ጥቁርና ሶስት ነጭ አሜሪካውያን፣ እነሱን በተመለከተ አሪፍ አሪፍ ሀሳብ ዛሬ አቀርብላችኋለሁ። ብዙ ጊዜ እንግዲህ የተለመደው ነገር ምንድን ነው? ብዙ ሰው የብር ነው የሚሰጠን እንዴት እንደተሳካለት ከሚነግረን ይልቅ። የኢትዮጵያንም ሀብታም ብትወስዱ የስኬቱ ሚስጥር ሳይሆን የሚነግራችሁ ብር ብትሰጡት ይቀለዋል፣ አንዳንድ ሀሳቦቹ ከሚነግራችሁ ማለት ነው። በዛሬ ቪዲዮአችን እነዚህ ሰዎች በጣም የማደንቃቸው ናቸው። የሚገርሙ ሰው ናቸው። አካፍለውናል የስኬት ሚስጥራቸው ማለት ነው። እና በሁለት part ነው የምንሰራው። የመጀመሪያው part በሙዳይ ቲቪ ወደ እናንተ ይደርሳል። ሁለተኛው part ደግሞ በሙዳይ መረጃ በአዲሱ ቻናላችን ወደ እናንተ እናደርሰዋለን። ከፍለን የምናቀርብላችሁ ዋና ምክንያት ምንድን ነው? እንዳይሰለቻችሁ እናንተም ቆረጥ ቆረጥ አድርጋችሁ እንድታዩት ለማድረስ ነው። ከ1 እስከ 5 የስኬት ሚስጥሮ ብለው ያስቀመጡልን የአምስቱን ሴቶች ተራ በተራ በዚህኛው ቪዲዮ ወደ እናንተ አደርሳችኋለሁ። ከ6 እስከ 10 ያሉትን ደግሞ የእነሱ የስኬት ሚስጥሮችን በሙዳይ መረጃ ወደ እናንተ የማደርሳችሁ ይሆናል። እንግዲህ አብሮነታችሁ እንደማይለየን ከስር በሀሳብና አስተያየታችሁን በ comment አስቀምጡልን። እንደለመድነው አንዳችን ከአንዳችን እንማራለን የሚል ሀሳብ አለኝ። በዚህም መሰረት እንግዲህ ወደ እናንተ ማድረስላችሁ አምስት ሴቶች ናቸው ብያችኋለሁ። የመጀመሪያዋ ማርታ ስቴዋርትስ ትባላለች። ማርታ ስቴዋርትስ አሜሪካ ውስጥ በተለያዩ የንግድ ዓለም ላይ ተሰማርታ ስኬታማ የሆነችና ብዙ ሰዎችን የሚያስደመመች እህታችን ነች። በሁለተኛ ደረጃ ደግሞ የተቀመጠችው እህታችን ኦፕራ ዊንፍሬ ነች። ኦፕራ ዊንፍሬ ጥቁር አሜሪካዊ ነች። ብዙዎቻችሁ ታውቁታላችሁ። ወደ ኢትዮጵያ መጥታ ነበረ። በብዙ የ business show ላይ የምትሰራ ነች። በቴሌቪዥን የተለያዩ ሰዎችን ቃለ መጠየቅ በማድረግ የምትታወቅ ሴት ነች። ሶስተኛ ላይ ደግሞ ሮሊንግሰን የምትባለች። ሮሊንግሰን እንግዲህ የምትታወቀው ሃሪ ፖተር የሚባል ወይም ደግሞ በተለምዶኛ ሃሪ ፖተር የሚባል ፊልም አይተናል። ያ ፊልም የተወሰደው ከእሷ መጽሐፍ ሃሪ ፖተር ከሚባል መጽሐፍ ነው። እሷን በተመለከተ ብዙ መጽሐፍት ጽፋለች። በዓለም አቀፍ ደረጃ ብዙ ሀሳብን ያመነጨችና ታዋቂ ሴት ነች። ስለ እሷም የምነግራችሁ ይሆናል። በአራተኛ ደረጃ ደግሞ አሌክስ ሞርጋንን ነው የምናቀርብላችሁ። አሌክስ ሞርጋን በአሜሪካ ብሔራዊ ቡድን ውስጥ የምትጫወት ሲሆን 13 ቁጥር ለብሳ የምትጫወት ነች። በዓለም አቀፍ ደረጃ የዓለም አቀፍ ሽልማት ያገኘችና ምርጥ የዓለማችን ሴት ተጫዋች እንደሆነች ትታወቃለች። ከብራዚሏ ማርታ ቀጥላ ማለት ነው። መጨረሻ ላይ ደግሞ ቢዮንሴን፣ ያው ቢዮንሴ ብዙዎቻችን እናውቃታለን። ሀገራችን መጥታ ነበረ። በእሷን በተመለከተ ብዙ ውዝግቦችም እንደነበሩ እናስታውሳለን ማለት ነው። እነዚህ ሰዎች እንግዲህ በተለያየ በሙዚቃ፣ በስፖርት፣ በደራሲነት፣ በቴሌቪዥን ፕሮግራም አዘጋጅነት እንዲሁም ደግሞ በንግድ ዓለም ተሰማርተው የተሳካላቸው ሰዎች ናቸው። ከኛ ውስጥም ደግሞ ነጋዴ መሆን የሚፈልግ አለ፣ ጥሩ ጸሐፊ መሆን የሚፈልግ አለ፣ ቴሌቪዥን ላይ ጋዜጠኛ መሆንና የተለያዩ ስራዎችን መስራት የሚፈልግ ሰው አለ፣ ሙዚቀኛ መሆን የሚፈልግ አለ፣ በምግብ ስራ የተለያዩ ቢዝነሶችን መስራት የሚፈልግ ሰው አለ። ብዙ አይነት ሰዎች አለን እና ከነዚህ ሰዎች ብዙ የምንማራቸው ነገሮች ስላሉ ነው ወደ እናንተ ማድረሳችሁ እንግዲህ። ስለዚህ በጽሞና እንድታዳምጡኝና ከስር ያሉትን ነገር እናንተ እንዴት አድርጋችሁ እንደወሰዳችሁትም ደግሞ ብንወያይበት መልካም ነው የሚላለኝ። ከማርታ ልጀምራላችሁ። ማርታ እንግዲህ ቁጥር 1 ብላ ያስቀመጠችውና አንድ ሰው እንዲሳካለት ከፈለገ ብላ ያስቀመጠችው ነገር be curious ብላለች። ጉጉት ነው፣ አንድን ነገር ለማወቅ ጉጉት መሆንና ለዛ ነገር ፍላጎት ለማሳየት እና አዳዲስ ነገሮች ለማወቅ ፍላጎት ያለ ሰው ይሳካለታል ብላ አስቀምጣልናለች። ኦፕራ ይሄንን ስታስቀምጠው ደግሞ በህይወታችሁ የሚመጣውን next የሚባለውን ነገር በደንብ እወቁት።
ለምሳሌ ዛሬ ይሄን ነገር አድርጋችኋል። ዛሬ በህይወታችሁ የሆነ ነገር ገንዘብ ልታገኙ ትችላላችሁ፣ ትምህርት ተምራችኋል። Next በእናንተ ላይ የሚሆነውን ነገር ግን በደንብ ማወቅ መቻል አለብን። ምክንያቱም ብዙዎቻችን የሆነ የህይወታችን ምዕራፍ እንሄድና ቀጣይ ምን ማድረግ እንዳለብን ግራ ይገባንና ስኬት ማምጣት ይከብደናል ያለችን። እና ዛሬ የሰራነውን ነገር ነገ ደግሞ ምንድን ነው የዛ ቀጣይ part ብለን ማወቅ መቻል አለብን የሚል ሀሳብ አስቀምጣለች ኦፕራ። በሶስተኛ ደረጃ የተቀመጠ በሶስተኛ ሴት ደግሞ ሮሊንግሰን የምትባለው በህይወታችን ውድቀት ሊኖር ይችላል እና ውድቀታችንን እንደ መጥፎ ማየት የለብንም። ውድቀት የስኬት መማሪያ ነው ብላ ነግረናለች። ብዙዎቻችን በትምህርት ወድቀናል፣ በቢዝነስ ወድቀናል፣ በተለያየ ነገር ብቻ ውድቀት ያላጋጠመው ሰው የለም። በዚህ መሀል እንግዲህ ውድቀት ስላጋጠመ ማቋረጥ ሳይሆን ያለብን ውድቀት መማሪያ መሆኑን ተረድተን ስለወደቅን እኛ ትንሽ ሰው መሆናችንን ሳይሆን መረዳት ያለብን የበለጠ ማሻሻል እንዳለብን ነግራናለች ማለት ነው። አሌክስ ሞርጋን ደግሞ በአንደኛ ደረጃ ያስቀመጠችው ለስኬት ማንም ሰው በዚህ ዓለም ላይ ሲፈጠር የራሱ የሆነ talent አለው። አንዳንዶቻችን በሆነ ነገር ላይ አሪፎች ነን፣ በሆነ ነገር ላንረባ እንችላለን። አንዳንዶቻችን በሆነ ነገር ላይ ጠንካራ፣ በሆነ ነገር weakness ሊሆን ይችላል። ማንም ሰው ሲፈጠር ሙሉ ተደርጎ አልተፈጠረም። ብቻ ሊያበላው የሚችለውና ሊያኖረው የሚችለው የራሱ የሆነ ችሎታ ፈጣሪ ሰጥቷል። ትልቁ ችግራችን ምንድነው? ችሎታችን የትኛው ላይ ነው የሚገኘው? ወይም ደግሞ ችሎታችን ምንድን ነው? ራሳችንን እንመልከት። እኛ ጋዜጠኛ መሆን ነው የምንችለው? ጥሩ ምግብ ሰሪ ነው መሆን የምንችለው? ገበሬ ነው መሆን የምንችለው? ብቻ መለየት መቻል አለብን። የምንወደው ስራና ፈጣሪ የሰጠን ስጦታ የትኛው መሆኑን በደንብ መለየት መቻል አለብን ማለት ነው። አለበለዚያ ግን ባክነን የምንቀረው። ቢዮንሴ ደግሞ ያለችን ምንድነው? የስኬት ትልቁ ሚስጥር ጠንክሮ መስራት ነው ያለችን። ጠንክረን ስንሰራ ቤተሰቦቻችንን፣ family ያችንን፣ ጊዜያችንን ሁላ sacrifice ማድረጋችን አይቀርም። መስዋዕትነት እንከፍላለን። ካለ መስዋዕትነት የሚገኝ ነገር የለም። ብዙዎቻችሁም ህይወታችሁን፣ ጊዜያችሁን፣ እድሜያችሁን ገላችሁ ነው እንግዲህ የሆነ ነገር ለማሳካት በተለያዩ ሀገራት የተሰደዳችሁት፣ ትምህርት ውስጥ የገባችሁት፣ የተለያየ ነገር እየሰራችሁ የምትገኙት እና ይህን ነገር መመልከት መቻል አለብን ነው። በሁለተኛ ደረጃ የስኬት ሚስጥር ተደርጎ የተቆጠረው ነገር ምንድን ነው? ማርታ እንደነገረችን የማርታ ቁጥር 2 የስኬት ሚስጥር ፕላን ይኖረን፣ እቅድ ይኖረን ማለት ነው። አንዳንዴ ማታም ተኝተን በጣም አሪፍ አሪፍ ሀሳቦች ይመጣል። እንደዚህም ስናወራ በመሀላችን የሚገርሙ ሀሳቦች ሊመጡ ይችላሉ። እነዛን ሀሳቦች መጻፍና ለመተግበር መጣር መቻል አለብን እንጂ የመጣብንን ሀሳብ እየረሳን የምንሄድ ከሆነ አንዳንዴ ጥሩ ሀሳቦችን ነገ ላናስታውሳቸው እንችላለን። የተጻፉ ነገሮች መልካም ናቸው። በእቅድ ደረጃ ብናስቀምጣቸውና ብንተገብራቸው መልካም ነው ብለናለች። ኦፕራ ደግሞ በሁለተኛ ደረጃ የስኬት ሚስጥር አድርጋ ያስቀመጠችው ነገር ምንድን ነው? እድል የሚባል ነገር የለም። እድል የነገሮች መጀመሪያ ነው እንጂ እድልን opportunity የምንለው ይሄ በህይወታችን የሚያጋጥመን ነገር ሁሉም ሰው አይጠቀመውም። ዝም ብሎ ራሳችን ላይ የሚለጠፍብን ነገር ሳይሆን የሆነ ነገር በህይወታችን ይመጣል። ያንን የመጠቀምና ያለመጠቀም ጉዳይ ነው አንድን ሰው ስኬታማና ስኬታማ እንዳይሆን የሚያደርጉ ብላ ሀሳብ አስቀምጣለች። አሌክስ ሞርጋን ደግሞ ለመለወጥ ከፈለጋችሁ ቀን በቀን ስሩት። በአንዴ ሁሉን ነገር ለማሳካት ከመሞከር ይልቅ በየቀኑ ትንሽ ትንሽ ነገሮችን በማድረግ እሱን ለማሳካት መሞከር የበለጠ ውጤታማ ያደርጋችኋል የሚል ሀሳብ ሰጥታናለች። ቢዮንሴ በሁለተኛ ደረጃ ያስቀመጠችው ደግሞ ከሰዎች ጋር አትፎካከሩ፣ ከራሳችሁ ጋር ፉክክር አድርጉ። ጓደኛሽ ተምራ ሊሆን ይችላል፣ ሌላ ጥሩ ባል አግኝታ ሊሆን ይችላል፣ ለአንቺ ላታገኝ ትችላለሽ። ራስሽን ከብዙ ሰዎች ጋር አታነጻጽሪ። የአንቺ መንገድ የተለየ ነው። ስለዚህ ራሳችን ከብዙ ሰው ጋር የምናነጻጽር ከሆነ ስናነጻጽር ደግሞ የራሳችንን መጥፎ ከሌሎቹ አሪፍ ነገር ጋር ስለሆነ ስሜታችን ሊጎዳ ስለሚችል የእኛ መንገድ ከሌሎች መንገድ ሊለይ ይችላል። ያሰብናቸው አብረውን ያደጉ ሰዎች በሙላ ከኛ የተለየ ገንዘብ ሊያገኙ ይችላሉ። ያ የራሱ መንገድ ነው። እኛ ራሳችንን በገንዘብ ወይም ደግሞ በስኬት ከሌሎች ጋር ማነጻጸር ውድቀት ነው የሚል ሀሳብ አስቀምጣለች ማለት ነው። ወደ ሶስተኛው point ልምጣላችሁ። ሶስተኛው point ደግሞ ማርታ ያነሳችው በራሳችሁ ሀሳብ ተጓዙ፣ በሰው ሀሳብ አትጓዙ። Somebody በሞላችሁ ሀሳብ ከተጓዛችሁ እናንተ act እያደረጋችሁ ያላችሁት የራሳችሁን ሀሳብ ሳይሆን የሰዎችን ሀሳብ ነው የሚል አስቀምጣለች። ኦፕራ ደግሞ በሶስተኛ ደረጃ ያስቀመጠችው ማንም ሰው በዚህ ዓለም ላይ ሲኖር mistake ይሰራል፣ ይሳሳታል። ስህተት መስራታችን ሰዋዊ ነው። እኛ ፈጣሪዎች ወይ ደግሞ የተለየ ፍጡሮች አይደለንም። ስለዚህ mistake መስራታችን ሰዋዊ ባህሪ ነው። Mistake ስለሰራን ራሳችን ላይ ጉዳት ማድረስ ወይም ደግሞ መቆጨት የለብንም የሚል ሀሳብ አስቀምጠናለች። አሌክስ ሞርጋን ደግሞ በአራተኛ ደረጃ በሶስተኛ ደረጃ ያስቀመጠችው ምንድን ነው?
ጠዋት ተነስታችሁ ዛሬ ምን እንደምትሰሩ በደንብ አቅዱበት እና ዋሉ። አለበዛ አልባሌ ቦታ ትውላላችሁ፣ የምትፈልጉትን ነገር ሳትሰሩ ትውላላችሁ፣ ማታ ደስተኛ መሆን አትችሉም ነው ያለችን። እና ጠዋት ተነስተን በዛሬ ቀን ይሄ ይሄን ነው የማደርገው ይሄ ብለን መጻፍና ያንን መተግበር ለስኬት ይወስድናል ነው ያለችን። ቢዮንሴ ደግሞ creative ሁኑ፣ ማለት የፈጠራ ላይ የተለየ ነገር እንዲኖራችሁ እንትን አድርጉ። አንዳንዴ የዛሬ ዓመትም ነገሮችን ሰራበት የነበረው መልክ ዘንድሮ የምንደግመው ከሆነ ያ creative ሊባል አይችልም። ለምሳሌ ምግብ አሰራር ወይም ደግሞ የምግብ ቤት ካለሽ ከሆነ፣ ምግብ ቤት እየሰራሽ ከሆነ የምትሰሪያቸው የምግብ አይነቶች creative መሆን መቻል አለባት። የምግብ መጠኑ መጨመር፣ የምግብ ጣዕሙን መጨመር፣ የቤትሽን አቀማመጥ፣ የወንበሮችን፣ ብቻ ብዙ ነገሮችን አዳዲስ ነገር እየፈጠርሽ ከሰዎችም እየተማርሽ ከሚችሉ ሰዎች አዳዲስ ነገሮችን ማምጣትና በዛ ነገር ላይ ስራ መስራት እጅግ በጣም አስፈላጊ ነው የሚል ሀሳብ አስቀምጣለች። እንደነዚህ ሰዎች ከሆነ በተለይ ማርታ በአራተኛ ደረጃ ላይ ያስቀመጠችው ነገር ምንድን ነው? እምነት ማግኘት ነው። እኛ customer ኦች አሉን፣ የምናገለግላቸው ሰዎች አሉ። ስለዚህ እነዚህ የምናገለግላቸው ሰዎች እኛ ሊያምኑን ይገባል፣ ጥሩ ነገር ያመጡልናል፣ የእኛ ሰዎች ናቸው ብለው በእኛ ላይ እምነት ሊያሳድሩ ይገባል የሚል ሀሳብ አስቀምጣለች። በተለይ እሷ ነጋዴ ስለሆነች ከእሷ እቃ የሚገዙ ሰዎች ያምኗታል። አሪፍ እቃ ታመጣለች፣ ቆንጆ ነው እቃ፣ አዳዲስ ነገሮችን ታመጣለች የሚል ሀሳብ አሳድረዋል። እና ይህንን ማሳደራቸው ለእኔ ስኬት ከፍተኛ የሆነ ቦታ አስቀምጦልኛል የሚል ሀሳብ አስቀምጣለች። ኦፕራ ዊንፍሬ ደግሞ ትልቁ ነገር ለስኬት በራሳችን ላይ ስራ መስራት ነው። ራሳችንን ማስተማር፣ ራሳችንን ጥሩ ምግብ መመገብ፣ ለራሳችን የተለያዩ ነገሮችን መስማት፣ የሚጠቅመንን ነገሮች መስማት ነው እንጂ ራሳችን ላይ ማንሰራ ከሆነ፣ ራሳችን ላይ ለውጥ ማናመጣ ከሆነ በሌሎች ላይ ለውጥ ማምጣት አንችልም። ስለዚህ እኛ ብቁ በሆንን ቁጥር፣ እኛ የተሻልን ሰዎች በሆንን ቁጥር ሰዎች ይፈልጉናል፣ ሰዎች እያመኑን ይሄዳል የሚል ሀሳብ አስቀምጣለች ማለት ነው። አሌክስ ሞርጋን ደግሞ በአራተኛ ደረጃ ያስቀመጠችው ምንድን ነው? ወደ ኋላ መለስ ብላችሁ ስላሳለፋችሁት መጥፎ የህይወት ዘመናችሁ ወይም የደረሰባችሁን በደል አታስታውሱ፣ እሱን እያሰባችሁ አትቆዝሙ። በህይወታችሁ ወደፊት ትልቅ ብርሃን አለ፣ ለውጥ ልታመጡ ትችላላችሁ ብላ ነግራናለች። ብዙዎቻችን ባለፈው ህይወታችን ቤተሰቦቻችን ባደረጉን፣ ፍቅረኞቻችን ባደረጉን ነገር ላይ ተመስርተን በዛ ላይ የቆዘምን የምንኖርበት ጊዜ አለ እና ይሄን ነገር እርግፍ አድርጋችሁ ተዉት ብላናለች ማለት ነው። ነገር ግን መማሪያ አድርጉት፣ ከዛ ነገር ለመማር ሞክሩ ብላናለች። ቢዮንሴ ደግሞ በአራተኛ ደረጃ ያስቀመጠችው ለውጥ አሳዩ፣ በየቀኑ በየቀኑ ለውጥ አሳዩ። ለምሳሌ የፀጉር ስራ ከሆነ የምትሰሪው ከሆነ ዛሬ የምትሰሪው ፀጉር ስራና ነገ የምትሰሪው አንድ መሆን የለበትም። ፀጉር ስራ ከሚችሉ ሰዎች መማር መቻል አለብሽ። አዳዲስ ነገሮችን ማየት አለብሽ። ከኢንተርኔትም ከተለያዩ ነገሮች ላይ ማወቅ አለብሽ። ለውጥ አሳይ፣ ያንን ደግሞ ለውጥ ተግብሪው በምትሰሪው ስራ ላይ ብላ ነግራናለች ማለት ነው። በአምስተኛ ደረጃ ላይ የተቀመጠው ነገር ደግሞ ምንድን ነው? ማርታ የነገረችን ነገር ችግር የሚባል በዚህ ዓለም ላይ ችግር የሚባል ነገር በሙላ መፍትሄ ያለው፣ ችግር ስላጋጠመን ሁሌ ችግር ያጋጠመናል ወይም ደግሞ የኛ ችግር አይፈታም ብለን ማመን መቻል የለብንም የሚል ሀሳብ አስቀምጣለች እና ይሄ እውነቷን ነው ብዬ ነው የማስበው። ማንኛችንም ችግር ያጋጥመናል፣ ችግሮቻችን ግን የሚፈቱ ናቸው የሚል ሀሳብ አለኝ። እኔ ይሄን በጣም ነው የምቀበለው። ኦፕራ ዊንፍሬ በአምስተኛ ደረጃ ያስቀመጠችው ነገር ደግሞ ምንድነው? የምትሰሩት ስራ ላይ በቻላችሁት አቅም የመጨረሻ ጉልበታችሁንና አቅማችሁን አሟጣችሁ ተጠቀሙ ነው ያለችን። አንዳንዴ ከምንሰራው ነገር በላይ በጣም መስራት እየቻልን በንዝህላልነትና በ careless ነት ነገሮችን በአግባቡ ሳንፈጽማቸው እንቀራለን ማለት ነው። ስለዚህ የሆነ ስራ ስንሰራ የቻልነውን ያለውን አቅም በሙሉ አሟጠን መጠቀም አለብን። አፈር ነው የሚበላው ጉልበትንም ቢሆን ማለት ነው። ስለዚህ እዚህ ላይ ይሄን ተጠቀሙ ብላናለች። አሌክስ ሞርጋን ደግሞ consistency በጣም ወሳኝ ነው። Consistency ማለት ዘላቂ፣ ዛሬ የምናደርገውን ነገር ነገ መድገም ማለት ነው። ስለዚህ ዛሬ በጣም አሪፍ ሰዎች ከሆነ፣ ቤተክርስቲያን የምንመላለስ ከሆነ፣ ከሳምንት በኋላ የምናቋርጠው ከሆነ በመንፈሳዊ ስኬት ሊመጣ አይችልም። ዛሬ ጠንክረን የምንሰራ ከሆነ ነገ ያንን የምናቋርጠው ከሆነ ሊሳካልን አይችልም። ስለዚህ consistency አሪፍ ነው። በየቀኑ ያንን ነገር መደጋገም አለብን። እሷ በየቀኑ training ትሰራ ነበረ። ዛሬ ስፖርት ሰርታ ነገ ጂም ባትሄድ፣ ዛሬ ጂም ቤት ሰርታ ከነገ ወዲያ ባትሄድ ሰውነቷ እየጠነከረ አይመጣም። እሷ ግን በየቀኑ ጠንክራ ሰራለች እና ይሄንን እንደ ምክር ሰጥታናለች ማለት ነው። ቢዮንሴ ደግሞ ምንድን ነው ያለችን? አላማችሁን ለማሳካት ስትሉ ማንኛውንም ዋጋ መክፈል አለባችሁ። ለአላማችሁ ማሳካት ስትሉ መከፈል ያለበትን ዋጋ መክፈል አለባችሁ። ማንም ሊያስቆማችሁ አይችልም። ሰዎች የፈለገ ነገር ሊሏችሁ ይችላሉ፣ ግን አላማችሁን ማሳካት አለባችሁ። ለተሰደዳችሁበት ነገር ሊሆን ይችላል፣ ለምትሰሩት ስራም ሊሆን ይችላል። ወጥራችሁ ያን አላማችሁን ከሚያሰናክሏችሁ ነገሮች ተቆጥባችሁ አላማችሁን ስታሳኩ ድረስ የሚከፈለውን መስዋዕትነት ክፈሉ።
የሰው ልጅ አላማውን ሲያሳካ ነው ውጤታማ የሚሆነው ብላናለች። እንግዲህ እነዚህ ከ1 እስከ 5 የተቀመጡ እነዚህ ሰዎች የስኬታቸው ሚስጥር ብሎ የነገሩ ነገሮች ናቸው። የእናንተስ የስኬት ሚስጥር ምንድን ነው? ወይም ደግሞ ከእነዚህ ሰዎች ምን ተምራችኋል የሚለውን ነገር ከስር አስቀምጡልን። በ part two ም ደግሞ ከ6 እስከ 10 ያሉትን በሙዳይ መረጃ ላይ የምንለቅላችሁ ይሆናል። ስላዳመጣችሁን እናመሰግናለን። መልካም ጊዜ ለእናንተ ለእህት ለወንድሞች ይላለው። Thank you.